ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? እኔ ጋር ሁሉም አሪፍ ነው፣ ሁሉም ሰላም ነው። ይህ የሚተላለፍላችሁ ከ Laptop Tips ነው። ፕሮግራሙን ወደ እናንተ እያደረስኩ ያለሁት ደግሞ አይዞን ነኝ። ዛሬ ይዤላችሁ የቀረብኩት አውታር የተሰኘ የሙዚቃ መገበያያ ይሆናል ማለት ነው። እሺ፣ እንደነገርኳችሁ አውታር የኔ ምርጫ ስለሚባለው application እንነጋገራለን። እንደ ምንጭነት ዋቢ አድርጌ የተጠቀምኩት ጋዜጠኛ ጌጡ ተመስገን ነው። እንደምታውቁት የሲዲ ገበያ ወይም ደግሞ hard copy የምንላቸው ነገሮች እየቀሩ እየመጡ ነው። ዘመኑ የ soft copy ነው እና soft copy ን በህጋዊ መንገድ እንድንጠቀም ወይም ደግሞ ሙዚቃው ላይ soft copy ን እንድንጠቀም copyright issue ን ያስቀራል፣ የቅጂ ተዛማጅ መብትን ይጋፋል የነበረውን hard copy ን ይሄ share መደራረጉን ያስቀራል፣ አርቲስቱን በቀጥታ ይጠቅማል ተብሎ እየታሰበ ያለበት እና አዲስ application አውታር የኔ ምርጫን ዛሬ ይዤላችሁ ቀርቤያለሁ። እሺ፣ እንደነገርኳችሁ ዛሬ ይዤላችሁ የቀረብኩት ስለ አውታር ነው። አውታር ምንድነው የምንለው ጊዜ የሙዚቃ መሸጫ Android application ነው። Launch የተደረገውም ባለፈው ግንቦት 23 ነበረ በሸራተን ሆቴል ላይ። የተለያዩ ፕሮግራሞችን ምናልባት ተከታትላችሁ ሊሆን ይችላል። ስለዛ አንዳንድ ነገሮችን ዛሬ እነግራችኋለሁ። አውታር ምንድነው? ሙዚቃ መሸጫ ነው። የተለያዩ ዘፋኞችን የሃይማኖታዊ ይዘት ያላቸውን መዝሙሮችን፣ መንዙማዎችን መግዛት የሚያስችል ህጋዊ የሆነ አንድ Android application ተዋውቆ ነበረ። ይህም ያዘጋጁት አራት የሙዚቃው ዘርፍ ላይ ያሉ ሰዎች ናቸው። ኤልያስ መልካ፣ ጆኒ ራጋ እና ሀይሌ ሩት እና ዳዊት ንጉሱ የተባሉ ግለሰቦች ናቸው። እነዚህን ሁለቱን ዘፋኞች ናቸው። ኤልያስ መልካ ደግሞ እንደምናውቀው አቀናባሪ ነው። ምናልባት ዳዊት ነው አዲስ ሊሆንብን የሚችለው። እዚህ ላይ ምንድነው፣ አንድ ዘፈን አውታር ላይ ለመሸጥ ግዴታ አምስት ሰዎች መስማማት መቻል አለባቸው። እነዛ አምስት ሰዎች ማን ናቸው ስንል የሚያቀናብረው ግለሰብ አለ፣ ዘፋኙ አለ፣ ግጥሙን የጻፈው ሰው አለ፣ እንዲሁም ዜማውን የሰራው ሰው አለ፣ ፕሮዲውሰሩ አሉ። እነዚህ አምስት ግለሰቦች ከተስማሙ ብቻ አውታር ላይ ይሸጣል ማለት ነው ዘፈኑ። እና እያንዳንዳቸውም 20% ድርሻ ይኖራቸዋል። ይህ አውታር የተሰኘው application ም ከኢትዮ ቴሌኮም ጋር በመተባበር የተሰራ ነው። ይህንን ፕሮግራም የጀመሩት ወይም ደግሞ ወደ ገበያ እናቀርባለን፣ እንቀይራለን ብለው የተነሱትም ጥቅምት 29 2009 ዓመተ ምህረት ላይ ነበር። ሆኖም ግን በአንዳንድ ምክንያቶች እስከዚህ ድረስ ሊዘገይ ችሏል። ዘፈኖቹም application ኑ ላይ በሚቆይበት ጊዜ በዓመተ ምህረት፣ በዘውግ፣ በቋንቋና በስልት የተከፋፈሉ ይሆናሉ። ይህ የተዘጋጀው ለአንድሮይድ application ወይም ደግሞ ስማርትፎኖችን ለሚጠቀሙ ለአይፎንም ለአንድሮይድም ስልኮች ይሆኑላል ማለት ነው። ይህንን ከጎግል ላይ፣ ከ Google Store ላይ ወይም ከ App iTunes በመጠቀም ማግኘት እንችላለን። የተለያዩ እምነቶችን ያካተተ ነው። ለጊዜው እየሰራ ያለው ለ smart ስልኮች ነው። ግን በቅርቡ ደግሞ USSD ወይም ደግሞ ይሄ ካርድ ለመበደር እንደምናደርገው ወይም ደግሞ ፓኬጅ ለመግዛት እንደምንገዛው ቁጥሮችን በመምረጥ እንደምንገዛው ፕሮግራሙን ለመጨረስ በቅርቡ እንደሚያሳውቁ ተናግረዋል። እዚህ ላይ የምናገኛቸው ዘፈኖች ምንድናቸው? ከ1960 ጀምሮ የነበሩ ዘፈኖችን ማግኘት እንችላለን። ከ1960 ጀምሮ የተዘፈኑ ዘፈኖችን ማግኘት እንችላለን። አንድ ዘፈን በ4 ብር ከ30 ሳንቲም ይሸጣል። አልበም ደግሞ በ15 ብር ነው ሙሉ አልበምን መግዛት የምንችለው። 50 ብር የነበረውን አልበም በቀላሉ አመቺ በሆነ ሁኔታ በስልካችን ላይ እኛም ለማዳመጥ እንዲያመቸን በ15 ብር ብቻ ቀርቦልናል ማለት ነው። የ50 ብር ለሲዲ የሚወጡት ወጪዎች ቀርቷል ማለት ነው። 50 ብርን ሲዲ ተገዝቶ በምንፈልግበት ጊዜ ወይም ደግሞ ስልካችን ላይ ለመጫን አስቸጋሪ ነው ወይም ደግሞ እንደ ወንጀለኛ ነበረ እንትን የሚባለው ማለት ነው። አሁን ላይ ግን 15 ብር ብቻ በመክፈል አልበሞችን መግዛት እንችላለን። ይህ application የቀረበው በአራት የቋንቋ አማራጮች ነው። በአማርኛ፣ በትግርኛ እና በኦሮምኛም እንዲሁም በእንግሊዘኛም አካቶ ይዟል። ዘፈኖችን የምንወድ፣ አርቲስቶችን ማድነቅ የምንፈልግ፣ የምንወዳቸውን አርቲስቶች በቀጥታ ለማገዝ የምንፈልግ ሰዎች ከእንግዲህ ወዲህ አውታርን በመጠቀም ዘፈኖችን መግዛት ይኖርብናል ማለት ነው። ለዛሬ የነበረን ፕሮግራም ይሄን ይመስላል። በሌላ ጊዜ ከ entertainment ኡ ጋር የተያያዙችን ዜና ይዤላችሁ ቀርባለሁኝ። አብራችሁ የነበርኩት አይዞን ነኝ። ይህ የሚተላለፍላችሁ ከላፕቶፕ ቲዩብስ ነው። የእናንተ comment፣ subscribe፣ like በብዛት ያስፈልገናል። ሀሳብ አስተያየት ካላችሁ አድርሱኝ። በሌላ ቪዲዮ እስክንገናኝ ድረስ ቻው።